አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ያላህ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር ተከስቻለሁ ማለት ነው። አንዲት እህቴ እሙ ፍቅርዬ ሱፍራውን ስትሰሪ ከጅምሩ ጀምሬ ኮከቧን ስትሰሪያት ከጅምሩ ጀምረሽ አሳይኝ ያለችኝ እህቴ ያለች ማለት ነው። ይሄንን ስራ ለመስራት የሚያስፈልገን መረብ ያስፈልገናል። ከዛ ክር ያስፈልገናል። እኔ ክር የተጠቀምኩት አረንጓዴ፣ ቢጫ፣ አረንጓዴ፣ ነጭ፣ ቀይ ነው የተጠቀምኩት ማለት ነው። እና ያው ከዚህ ወደዚህ ከማለት ወደ ጎን 96 ነው። በቁመት ደግሞ 85 ነው። ከዛ በትልቁ በኩል 90 50፣ በትልቁ በኩል 47 ትቆጥሩና 46ኛው ላይ ክሯን ታስገባላችሁ ማለትም ነው። በቁመቱ በኩል ደግሞ 42ን ትቆጥራላችሁ ማለት ነው። ትልቋን ኮከብ ለመስራት ዳይ ወደ ስራችን ማለትም ነው። ያው አስገብቼ ቋጥሬ ያለሁ። ከቋጠርን በኋላ ከታች እየጨመርን ከላይ እየቀነስን ነው የምንሄደው። አሰራሩን ያው እያያችሁ ማለት ነው። ይህ ደግሞ ምን አይነቱ ነው? ያው ከላይ ከታች እየጨመርኩ እሄዳለሁ፣ ከላይ ደግሞ እየቀነስኩ እሄዳለሁ። አንድ መስመር ዝቅ እያልኩኝ ማለት ነው እያያችሁ። ምክንያቱም በጣም ቀላል ነው ለጀማሪዎች፣ የምሬን ነው። በጣም ቀላል ማለት ነው። እያያችሁ ነው። ያው ከታች አንድ መስመር እየጨመራችሁ ነው የምትሄዱት። ስትሳሳቱ እራሱ ይመልሳችኋል። አትፍሩ። ማንኛውም ሰው በእናቱ ሆድ ለምዶ አይደለም የወጣው። ሁሉም ያው እንደዚህ እያየ እያየ ነው የለመደው ማለት ነው። ስለዚህ እኔም መጀመሪያ ላይ በጣም ነበር የምጨናነቅለት፣ ግን ማንም እንትን ብሎኝ አይደለም የለመድኩት። በራሴ ጊዜ ድፍረት ነበረኝ፣ ደፋር ሆንኩኝ። ከዛ ለመድኩት በአንድ ቀን። ከሚገርማችሁ ነገር አንዱ በአንድ ቀን እንትን ነው ልምድ ነው ይሄንን ስራ የጀመርኩት ማለት ነው። እና እህቴ ማለትም ነው አሁንም ቢሆን ያልገባችሁ ነገር ካለ ጠይቁኝ። የምር ለመመለስ ዝግጁ ነኝ። ያው ክሩ ብትፈልጉ በረጅሙ መቁረጥ ትችላላችሁ። እኔ አሁን ለእናንተ እያሳየሁኝ ስለሆነ እንትን ካለ ረጅም ከሆነ የሆነ ስስቡት ምናምን ያደክማቸዋል። ግን እኔ በአሁን አጫጭር አድርጌ ነው የቆረጥኩት መጀመሪያ ላይ ስላዘጋጀሁት ነው። እና ያው ከላይ እየጨመራችሁ ምንም ነገር የምትጨምሩት ምንም ነገር የምታስተካክሉት ምንም እንትን የምትሉት ነገር የለም። ቁጥር ብቻ መጀመሪያ ላይ ስትቆጥሩ አስተካክላችሁ ለመቁጠር ሞክሩ። ከዛም በኋላ ትክክለኛው እንትን ይወጣላችኋል ማለት ነው። መርፌ ረስቼ መጥቼ ማለት ነው። አሁን ይሄ ሁላ እንትን የምለው መርፌ ቢኖረኝ እስካሁን ድረስ የመረቧን የእንትኗን ግማሽ ሰርቼ የኮከቧን ግማሽ ሰርቼ ነበር ማለት ነው። ሱቅ ላይ ገዝተን ረስተነው መጣን። እኔ ብዙ ከሰው ጋር ብዙ ሆኜ ከሄድኩኝ ያው ሱቅ ላይ በጣም ዝንጉ ነኝ፣ እዘናጋለሁኝ። ያው ከሰው ጋር የኛ የሆነ ያ ሰው ይዞታል ምናምን ስትሉ እንትን ስለምትሉ ገዝተነዋል። ከሚገርማችሁ ነገር አንዱ ወረቀቱንና መርፌውን ረስተነው ነው ወደ ቤት የሄድነው ማለት ነው። እንግዲህ ያው እኔ ደግሞ እረፍት እስከምወጣ ድረስ መቀመጥ ስለሌለብኝ ያው መስራት ጀመርኩኝ ማለት ነው። ግን ወደ ታች ሌሽ አይገባም። ወደ ታች ለምን አይገባላችሁም? ያው gentle ብላችሁ የምንም ነገር መጨናነቅ ምናምን ሳይኖር ዘና ፈታ እያላችሁ ትሰራላችሁ ማለት ነው። የምሬን ነው። ያው አሁን የምንም ጭንቀት ምናምን አሳይቻችኋለሁ። ያው ይታውን እንደዚህ እያወራሁ ነው ይሄንን እንትን ያልኩት። የኮከቧን ግማሽ አሁን አደርሳታለሁ ማለት ነው። እስኪ ተረጋግታችሁ እንግዲህ ቪዲዮዋን እንትን ለማለት ሞክሩ። ቢከብድም ያው ቻሉት፣ የማይቻል ነገር የለም። እኔ እህታችሁ አይደለሁኝ እና subscribe እያረጋችሁኝ የምር ቤተሰብ እያረጋችሁኝ አይከፈልበትም። ቤተሰብ አድርጉኝ ደስተኛ ከሆናችሁ ማለትም ነው። የእህታችሁ ደስታ ያስደስተኛል የምትሉ ከሆነ ቤተሰብ አርጉኝ ማለት ነው። አንዳንዶች ደግሞ አንቺ አይደለሽም የሰራሹ ያላችሁ ደግሞ አላችሁ። አንድ comment ነው ምናምን አይቻለሁ። እኔ ሰርቼ እያሳየዋችሁ ነው ያለሁት እዚች ጋር።
ካሜራ ላይ ወጥቼ እማወራው እኔ፣ እምሰፋው እኔ፣ ያው እንደዚህ እያሳየኋቸው ራሱ አንዳንዶቹ ይሁን አይረዱም። በመጥፎ እንትን የሚረዱ አሉ። ግን እኔ ያው ራሴ ነኝ እየሰራሁት ያለሁት። ማየት ማመን ነው። የመጀመሪያው እንትንና ይሄኛውን ካያችሁ መጀመሪያ ይሄኛው ፋዲ ነበር። ያው አሁን ይሄን ያክል እዚህ ደርሻለሁ። አሁንም ደግሞ እየቀጠልኩ ነው የምሄደው ማለትም ነው። እናንተ ብቻ ለመማር ዝግጁ ሁኑ እንጂ እኛ ለማስተማር ዝግጁ ነን። በቃ ባልሆነ ነገር በየ comment ገብታችሁ ከምትሳደቡ ወይም ደግሞ ሌላ ቤት ሄዳችሁም እንደዛው ከምትሳደቡ ማለትም ነው፣ በቻላችሁት አቅም እንደዚህ ለመስራት ሞክሩ። የምር ሙያ እኮ ነው። ለሴት ልጅ በጣም ሙያ ያስፈልጋታል። ሙያ ከምንም በላይ ማለትም ነው። እኔ አሁን በፊት አሁን ብዙ እንትን አልነበረኝም። አሁን ላይ ግን ዘና ፈታ ብዬ በቃ እጅ ስራዬን ነው የምሰራው። እጅ ስራዬ እሰራለሁ። ከስራዬ መልስ ያው ስጠራኝ መዳም እሄዳለሁኝ ማለት ነው። እናንተም ጠንክራችሁ ከሰራችሁ ማትለወጡበት እንትን የለም። የምር ይሄኛው እንትን እኔ ልሸጠው አይደለም እንትን የምለው የምሰራው ማለት ነው። ግን ከስራችሁ በተጨማሪ ሱቅ የምታውቁት የአበሻ ሱቅ የሚሰራ ባለ ሱቅ ካለ ማለትም ነው፣ ይሄንን እንደዚህ እየሰራችሁ ለሱ ወስዳችሁ ብታስረክቡት ለሱ 20 ብር ወይም ደግሞ 15 ብር ብትሰጡት ሱቁ ላይ ሰቅሎ ይሸጥላችኋል ማለት ነው። ስለዚህ ይሄ ራሱ አንድ የእንትን ነው፣ አንድ ቢዝነስ እንትን አገኛችሁ ማለት ነው። ይሄንን በቀላሉ ሰርታችሁ በትርፍ ሰዓታችሁ እየሰራችሁ ይሄንን ብትሸጡ ትለወጣላችሁ ማለት ነው። ስለዚህ ባልሆነ ነገር የምትሳደቡ፣ comment ላይ ገብታችሁ ስራ ፈት የምንመስላችሁ ብዙ አላችሁ ማለት፣ ብዙ ሳይሆን ያኔ በቁጥር ያኔ ያው አንድ ጥሩ ሰው ካለ ሌላ አንድ ደግሞ መጥፎ ሰው እንደሚኖር ይሄ ማንም ያውቀዋል። እኔ ያው ደብቄ አይደለም እየሰራው ያለሁት፣ ያው በይፋ በይፋ ሰርቼ ራሱ አንቺ አይደለሽም የሰራሽው ብላ የጻፈችልኝ comment አለ። ግን መብቷ ነው ማለት ትችላለች። እኔ አሁን እኔ ለምን እንደዛ አለች ምናምን አይደለም፣ ግን ያልሆነ ነገር እንትን ብለን ሰውንም ከማስቀየም ሰርተን የሆነ ነገር እንትን ብንል ደስ ይለኛል ማለት ነው ለእኔ ውዶችዬ። ምናልባት ቪዲዮ ሊረዝምባችሁ ስለሚችል ይህን ያክል ካሳየዋችሁ ያው ይሄ ያው እንደዚህ አሁን መርፌ ስለሌለኝ ነው እንደዚህ የቆየሁት እንጂ እዩት፣ አያምርም? ያው የትኛዋን እችኛዋን ኮከብ ለመስራት ነው። ያው ይሄኛው ኮከብ ለመስራት ነው። አሁን ይሄንን እቺ ይሄ ማለት ይሄ ኮከብ ለመስራት ነው እና በትዕግስት ጠብቁኝ። ደቂቃው ካልረዘመ እስከ መጨረሻ ጨርሼ አሳያችኋለሁ። የምር ቢያንስ የኮከቧን ግማሽ ሰርቼ አሳያችኋለሁ። እንትን ካላልኩ ደግሞ ምንም ማድረግ አልችልም። ያው ማየት ማመን ነው። ከመጀመሪያው ግን እዩት፣ አልሄድኩኝም፣ ሄጃለሁኝ። እንግዲህ ብዙ ነው የተጓዝኩት። ከሚገርማችሁ ነገር አንዱ ብዙ ሄጃለሁ። እንዲሁም አንደኛው ጎን ልጨርስ ነው የእንትኗን ማለት ነው። ያ ልጨርስ ነው። እዩት። ያ እናንተ ጠንካራ ሆኖ እንጂ ከሰራችሁ ማትለወጡበት ነገር የለም። እናንተ ጎበዝ ሁኑ። እንዲሁም ለሚንቃችሁ ሰው ወይም ደግሞ ስራ ፈት ለምትመስሉት ሰው ሰርታችሁ አሳዩት። እኔ አሁን ለ commentator ኦች እንትን ከማለት ያው እዩት፣ የምር በጣም ነው የሚያምረው፣ እንዴት አባቱ እንደሚያምር። እና ለ commentator ኦች ያልሆነ እንትን ከምለው እንደዚህ በስራ ነው ማሳያቸው። እየተሳደብኩ ምናምን ሳይሆን እኔ ተሳድቤ ምላሽ መመለስ አያስፈልግም። ያ ሰው መስሎት ማንኛውም ሰው የተመቸውን አስተያየት መስጠት ይችላል። ሆኖም ግን የሰውን ልጅ እንትን በሚነካ መልኩ አይደለም comment ስንሰጥ ማለትም ነው። እና ውድ ቤተሰቦቼ እንግዲህ እንደዚህ ነው እላችኋለሁኝ። እኔ ለራሴ ጠንካራ ነኝ ነው ምለው። አያችሁት? Wow ማሻአላህ ተባረከ ረህማን። ያው በዚህ በኩል ልዘጋው ነው። ምናልባት አሁን ምንም እንትን አለችው ምናምን እንዳትሉ፣ ያ በዚህ በኩል ልዘጋው ትንሽ ነው የቀረኝ። ሰብር አድርጉ እንግዲህ ቢያንስ የእንትኗን ግማሽ እስከምሰራ፣ የምንዋን ነው ወናታችሁ የኮከቧን ግማሽ እስከምሰራ እንኳን ታገሱኝ ማለት ነው። አያችሁት? አሁን ይሄ ክር ረጅም ነው።
እኔ ቆርጬ ነው አዘጋጅቼ፣ መጀመሪያ ላይ አዘጋጅቼ ነው እየሰራሁላችሁ ያለሁት። ለምን ቪዲዮ በጣም ይረዝማል። አሁንም እየቆረጥኩ ምናምን ክሩን እያስተካከልኩ ምናምን ከሆነ በጣም ነው ቪዲዮ የሚረዝመው። ይሄንን ራሱ አድርጌ ቪዲዮ በጣም ረዝሟል። 10 ደቂቃ ምናምን ሆኗል አሁን ራሱ ማለት ነው። እና ውድ ቤተሰቦቼ subscribe እያረጋችሁኝ አበረታቱኝ። ትልልቆቹ ቤት ሄዳችሁ comment ላይ 40,000 እናስገባት፣ YouTube ይከፈትላት ትላላችሁ። እኛስ ከእናንተ ጋር ማድቤት ያለ ነው ማድቤት የምንሰራውን ምን አለ እኛንም ብታበረታቱን ማለትም ነው። ምናልባት ጥሩ ነገር ላንሰራ እንችላለን ያለ ነው ሰው ቤት እስከሆነ ድረስ ደግሞ ያው ጥሩ ነገር ኬት አምጥተን እንሰራለን። ምክንያቱም idea ኖሯችሁ ጥሩ ነገር መስራት እየቻላችሁ ያላችሁበት ቦታ ደግሞ የማይፈቅድላችሁ ብዙ አለን ማለት ነው። አሁን ለምሳሌ እኔ ተደብቄ ወይም ደግሞ ሴትዮዋ እንትን በሌለች ማለት እሷ ወደ ሳሎን ከሄደች ምናምን ነው ይሄንን እንትን የምለው ቪዲዮ የምሰራው ማለትም ነው። Free ሆኜ አይደለም፣ በስራ ልብሴ ነው የምሰራው። ልብስ ቀይሬ ምናምን አይደለም የምሰራው። ስለዚህ እኛንም subscribe አድርጉን፣ አይከፈልበትም። ለወገን ደራሽ ወገን ነው ምናምን። አሁን ለመንሽ ደግሞ እንዳትሉኝ፣ እኔ ለምኝ አይደለም፣ የምሬን ነው ወላሂ እየለመንኳቸው አይደለም። Subscribe አድርጉኝ፣ 2000 ሪያል እቀበላለሁ። አልሐምዱሊላህ ረበና ወለከል ሐምድ። በወር ደሞዝ አለኝ። ከስራዬ በተጨማሪ ደግሞ ይሄንን እሰራለሁ። YouTube ደግሞ ቢከፍለኝ ባይከፍለኝ YouTube ላይ እየመጣው እንደዚህ ዘና ፈታ እላለሁ። ብዙ እህቶችን አፍርቼበታለሁ። ብዙ በቃ ለሰው ልጅ ጥሩ አመለካከት።